በአማራ ክልል በሞረትና ጅሩ ወረዳ ነዋሪ ከተማ ነፃ የሕክምና አገልግሎት ለመስጠት የሄደ ቡድን ጥቃት እንደደረሰበት ተነገረ። ሰላም የተከበራችሁ የምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየት ስለምትሰጡ፣ እንደዚሁም subscribe ስለምታደርጉ ከልብ አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮች፣ መረጃዎች እንዲሁም መዝናኛና የተለያዩ ጉዳዮችን ሚዛናዊ በሆነ መልኩ በፍጥነት ወደ እናንተ ማድረሱን ይቀጥላል። ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን መቀላቀል፣ በየዕለቱ ያልተሰሙ ጉዳዮችን ከሁሉም መስክ ማግኘት ትችላላችሁ። በአማራ ክልል ሞረትና ጅሩ ወረዳ እነዋሪ ከተማ ነፃ የሕክምና አገልግሎት ሊሰጡ የመጡ የፕሮቴስታንት እምነት ተከታዮች የሃይማኖት ስብከት ለምን ያካሂዳሉ በሚል ጥቃት እንደደረሰባቸው የወረዳው ፖሊስ አዛዥ ለቢቢሲ ተናግሯል። ወደ ከተማዋ ያቀናው የሕክምና ቡድን 18 የውጭ ሀገር ዜጎች የተካተቱበት ሲሆን ከ200 በላይ አባላት ያሉት መሆኑና ዋና ኢንስፔክተር ወጋየሁ ቦጋለ ለቢቢሲ ገልጸዋል። የኢትዮጵያ ሙሉ ወንጌል ቤተክርስቲያን ፕሬዚዳንት የሆኑት መጋቢ ይልማ ሙሉጌታ በበኩላቸው በነዋሪ ከተማ ለ20 ዓመት የነበረ ቤተ እምነት ላይ ጥቃትና ዘረፋ መፈጸሙ እንደዚሁ አረጋግጠዋል። መጋቢ ይልማ አክለውም ጥቃቱ የተፈጸመው በሃይማኖት አክራሪዎች ነው ያሉ ሲሆን ንብረቶች መዘረፋቸውን፣ ሶስት ሰዎች ተደብድበው ሆስፒታል እንደሚገኙና ቃጠሎ መፈጸሙን ተናግረዋል። የተደበደቡት የቤተ ክርስቲያኒቱ ምዕመናን ብርሃኑ ተስፋ፣ አያሌው ማሞ እንዲሁም ደግሞ ተፈራ ሊያስብሸዋ የሚባሉ መሆናቸውን በመጥቀስ አክራሪ ያሏቸው ጥቃት አድራሾች የቤተ ክርስቲያኒቱን ጥበቃ ደብድበው መሳሪያውን በመንጠቅ ቤተ እምነቱ ላይ ውድመት ማድረሳቸውን አረጋግጠዋል። ዋና ኢንስፔክተር ወጋየሁ እንዳሉት የሕክምና ቡድኑ በከተማዋ ነጻ የሕክምና አገልግሎት ለመስጠት የመጣው ባለፈው ቅዳሜ ዕለት እንደነበረ አስታውሷል። ቡድኑ ከእሁድ ጀምሮ በእነዋሪ ጤና ጣቢያ በመገኘት ነጻ የሕክምና አገልግሎት ሊሰጥ የነበረ ሲሆን ለሕክምና አገልግሎት ጎን ለጎን ከገጠር ቀበሌዎችና ከከተማው ለሚመጡ ተገልጋዮች የሃይማኖታዊ ስብከት ይደረግ እንደነበር ተገልጿል። መጋቢ ይልማ በከተማዋ ለነጻ ሕክምና አገልግሎት ለመስጠት መጡ የተባሉትን ቡድኖች በተመለከተ እንደተናገሩት ከእነርሱ ጋር ምንም አይነት ግንኙነትም ሆነ እውቅና እንደሌላቸው አስረድተዋል። ቡድኑ የሕክምና አገልግሎቱን ሊሰጥ የመጣው ከእሁድ እስከ አርብ ድረስ ሲሆን ከጤና ጣቢያው ጎን ለጎን ደግሞ ድንኳን በመጣል ሃይማኖታዊ ስብከት ሊያካሄድ እንደነበር ይናገራሉ። የከተማው ነዋሪ ይህ ለምን ይሆናል ብሎ ተቃውሞ ነበር ያሉት በሰሜን ሸዋ ዞን የሞረትና ጅሩ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ዳኜ አምታታው ሲሆኑ ህዝቡን ቅሬታ ይዘው ስብከቱ እንዳያደርጉ ለማነጋገር መሞከራቸውን አስታውሰዋል። ዋና ኢንስፔክተሩ በበኩላቸው ህዝቡ የሃይማኖት ስብከቱ በከተማው የሚገኘው የፕሮቴስታንት የእምነት ተቋም ቅጽር ግቢ ውስጥ ቢሰጥ ችግር የለብንም ማለቱን በማንሳት ከጤና ጣቢያው ጎን ድንኳን ጥለው ስብከት ማካሄዳቸውና የሃይማኖት መጽሐፍት ማደላቸው ቁጣ እንደቀሰቀሰ አመልክተዋል። ዋና ኢንስፔክተር ወጋየሁ አክለውም ከእሁድ ጀምሮ እስከ ትናንት ድረስ አገልግሎቱ በሰላም ሲሰጥ የቆየ ቢሆንም በኋላ ግን ከገጠር ቀበሌዎችና ከከተማው ተቆጥተው የመጡ ወጣቶች በድንኳኑ እንዲሁም በሙሉ ወንጌል ቤተ እምነት ላይ የድንጋይ ድብደባና ቃጠሎ ጉዳት ማድረሳቸውን ገልጸዋል። አቶ ዳኜ በበኩላቸው የተቆጣው ህዝብ ከቁጥጥር ውጭ ነበር የሆነው በማለት በወቅቱ ጉዳት ሳይደርስ ችግሩን ለመቆጣጠር የተደረገው ጥረት አለመሳካቱን ይገልጻሉ። ዋና ኢንስፔክተር ወጋየሁ አክለውም ዋነኛ ትኩረታችን የነጻ ሕክምና አገልግሎት ለመስጠት ወደ ከተማችን የመጡ ባለሙያዎችና ባልደረቦቻቸው ምንም አይነት ጉዳት እንዳይደርስባቸው መከላከል ነበር፣ ያንንም ማድረግ ችለናል በማለት ቡድኑን እስከ ደብረ ብርሃን ድረስ አጅበው በመሸኘት እንዲሄዱ ማድረጋቸውን ይገልጻሉ። በጥቃቱ የቤተ ክርስቲያኒቱ ማምለኪያ አዳራሽ እንዲሁም ስድስት ለቢሮነት የሚያገለግሉ ክፍሎች ሙሉ ለሙሉ መውደማቸውን የገለጹት የኢትዮጵያ ሙሉ ወንጌል ቤተክርስቲያን ፕሬዝዳንት መጋቢ ይልማ ሙሉጌታ የተዘረፈባቸውን እንዲሁም የተቃጠሉ ንብረቶች ግምት 1 ሚሊዮን ብር እንደሚደርስ ለቢቢሲ ተናግሯል። መጋቢ ይልማ በተፈጸመው ጥቃት ሶስት ሰዎች ላይ ጉዳት እንደደረሰ ቢናገሩም ዋና ኢንስፔክተሩ ወጋየሁ ግን አንድ የጥበቃ ሰራተኛ ብቻ በድንጋይ መጎዳቱን ገልጸዋል። በተጨማሪም ከንብረት አንጻር ስብከት ሲካሄድበት የነበረ ድንኳን፣ እንግዶቹ ለመቆያ የሰሩት ካምፕና ልብስ እንዲሁም የሙሉ ወንጌል የቀድሞ ቢሮዎች መቃጠላቸውን ፖሊስ አረጋግጧል። ዋና ኢንስፔክተሩ አክለውም እስካሁን ድረስ በጉዳዩ ተጠርጥሮ የተያዘ አንድም ግለሰብ እንደሌለ በመግለጽ ክትትል እያደረጉና መረጃ እያሰባሰቡ መሆኑን ተናግረዋል።
ከዚሁ ጋር በተያያዘ ዜና የካቲት 25 እንዲሁም 26 2012 ዓ.ም በደቡብ ብሔር ብሔረሰቦች ክልል ጉራጌ ዞን ኮኪር ገርባኖ ጉትሰር ወረዳ መሃል አምባ ከተማ የሚገኝ የሙሉ ወንጌል አጥቢያ ላይ ጥቃት መድረሱን መጋቢ ይልማ ለቢቢሲ ተናግሯል። ቤተክርስቲያኒቱ በአካባቢው ከ25 ዓመት በላይ የኖረች መሆኑን ጠቅሰው በአካባቢው የሚገኙ የሃይማኖት አክራሪዎች ከምሽቱ 3 ሰዓት ተኩል ላይ አፍርሰዋታል ሲሉ ገልጸዋል። በተጨማሪም በወቅቱ በቦታው ላይ የነበሩ ምዕመናን ላይም ድብደባ መፈጸሙና 7 ምዕመናን መታሰራቸውን ጠቁሟል። ከዚህ ባሻገርም ቀድሞ የነበረው የአምልኮ ቦታ ሙሉ በሙሉ መቃጠሉና የነበረው ንብረት መውደሙን ተናግሯል። ታስረው ከነበሩት 7 ምዕመናን መካከል 6ቱ ትናንት መፈታታቸውን የሚናገሩት መጋቢ ይልማ አንዱ ግን አሁንም በስር ላይ እንደሚገኝ ገልጸዋል። በከተማው የሚገኙ ከ40 በላይ ቤተክርስቲያናቱ አባላት ለደህንነታቸው በመስጋት ወደ ጎረቤት ወደ ሆነው የኦሮሚያ ክልል በመሸሽ በሀርቡ ጩሉሌ ሙሉ ወንጌል ውስጥ ተጠልለው እንደሚገኙ ጠቅሰዋል። ከተሰደዱት መካከል ሕፃናትና ሴቶች እንደሚገኙበት የሚናገሩት ፕሬዝዳንቱ አንዳንዶቹ ወደ ወልቂጤ ዞን መሰደዳቸውን ጨምረው አስረድተዋል። መጋቢ ይልማ አክለውም በጥቃቱ 500 ሺህ ብር በማውጣት እየተገነባ የነበረው አዲስ የማምለኪያ ስፍራ መውደሙን በመጥቀስ በቤተ ክርስቲያኒቱ ላይ በተለያየ ቦታ የሚደርሰው ጥቃት መደጋገሙን እንደዚሁ አረጋግጧል። ከዚሁ ጋር በተገናኘ በነገራችን ላይ በተለይም ደግሞ በአማራ ክልል በቤተክርስቲያኑ ላይ ጥቃት የደረሰበት በተለይም ደግሞ ሞረትና ጅሩ ወረዳ ነዋሪ ከተማ ከዚህ ቀደም በምስሉም ላይ እንደምትመለከቱት በጠቅላይ ሚኒስትር ዶክተር አብይ አህመድና በምክትላቸው አቶ ደመቀ መኮንን የተጎበኘ አካባቢ እንደሆነ ይታወቃል። ይህ አካባቢ እንግዲህ ከሃይማኖት ጋር በተያያዘ በተደጋጋሚ ችግሮች እንደሚስተዋሉበትም እንደዚሁ እየተገለጸ ይገኛል። እንደዚህ አይነት ችግሮች ደግሞ በተደጋጋሚ መድረሳቸው ምናልባትም በሌሎች አካባቢዎችም እንደዚህ አይነት አጋጣሚዎች እንዲኖሩ በር ይከፍታል በሚል እንግዲህ መንግስት የተቻለውን ሁሉ እንደሚያደርግና በቀጣይም እርምጃ እንደሚወስድ እየተገለጸ ይገኛል። በነገራችን ላይ በእነዋሪ ከተማ በትናንትናው ዕለት በተቀሰቀሰው ተቃውሞ የሙሉ ወንጌል ቤተክርስቲያንና የበጎ ፈቃደኞች ማረፊያ በአካባቢው ነዋሪዎች ተቃጥለዋል። የዓይን እማኞችና ጉዳዩን በቅርበት የሚከታተሉ የሙሉ ወንጌል ቤተክርስቲያን ሰዎች እንደተናገሩት በክስተቱ 2 ሰዎች ጉዳት የደረሰባቸው ሲሆን የግብረሰናይ ሰራተኞች አካባቢውን ለቀው ወጥተዋል። አንድ ቤተክርስቲያንና የበጎ ፈቃደኞች ማረፊያ ለቃጠሎ የዳረገው ክስተት የተቀሰቀሰው የአይን ሕክምና ለመስጠት ከአዲስ አበባ በ196 ኪሎ ሜትር ርቀት ላይ ወደምትገኘው የሞረትና ጅሩ ወረዳ ከተማ ያቀኑ የግብረሰናይ ሰራተኞች ሃይማኖታቸውን እያስፋፉ ነው የሚል ተቃውሞ ከተቀሰቀሰ በኋላ እንደሆነ ተገልጿል። የውጭ ሀገር ዜጎችን ጨምሮ እንግዲህ 200 ገደማ አባላት ያሉት የግብረሰናይ ሰራተኞች ከሕክምናው ጎን ለጎን የራሳቸውን እምነት እንድንቀበል ትምህርት ይሰጣሉ። የኛ አካባቢ ህብረተሰብ መጀመሪያም ስራው ሲጀምር ይህ አገልግሎት የምትሰጡ ከሆነ ይቅርብን ብለው ማስጠንቀቂያ ሰጥቷቸው ነበር። ያንን ማስጠንቀቂያ ተላልፈው ትምህርት ይሰጡ ነበር ሲሉ የአይን እማኝ መነሻውን አስረድተዋል። በእነዋሪ ጤና ጣቢያ ውስጥ የሚሰጠው ግልጋሎት እንዲቆም የአካባቢው ወጣቶች ባለፈው ሰኞ በሰልፍ ጠይቀው ነበር የሚሉት የአይን እማኙ መጀመሪያ ሰልፍ የወጡት 100 የማይመሉ ወጣቶች ነበሩ። እነዚህን ወጣቶች ለመበተን በሚል ፖሊስ በተደጋጋሚ ተኩስ ወደ ሰማይ ተኮሰ። ይህን ሲሰማ የከተማው ህዝብ እንዳለ ንቅንቅ ብሎ ወጣና ለምን ልጆቻችን ላይ ይተኮሳል በሚል ወደ ስሜት ገባ። ከዚያ በኋላ ነው ወደ ማፍረስና ወደ ማቃጠል የተገባው ሲሉ ተናግረዋል። ይህ ነገር ባለመቆሙ ትናንትና ከሰዓት በኋላ አለመግባባት ተገባ። ወጣቶችም ስሜታዊ የሆኑ ሁለት አይነት ነገር ነው የተቃጠለው። አንዱ ቤተክርስቲያን ነው። ሁለተኛ ሐኪሞቹ በድንኳን የተሰራ ማደሪያ ካምፕ ነበረ። እነዚያ ካምፖች እንዲፈርሱ ሲጠይቋቸው በወቅቱ አልፈረሰም። ስላልፈረሰ በቀጥታ ወደ ቤተክርስቲያኑ ሄደው ሙሉ ለሙሉ አፍርሰውታል፣ አቃጥለውታልም። እሱን ሲጨርሱ ወደ ካምፑ ተመልሰው ካምፑን ሙሉ ለሙሉ አቃጥለው አውድሞታል ሲሉ እንግዲህ በተለይም በአካባቢው የአይን እማኞች ገልጸዋል። በኢትዮጵያ ሙሉ ወንጌል ቤተክርስቲያን የክልሉ ዋና ጽሕፈት ቤት የሚያገለግሉት ፓስተር ዘውዲቱ አዳም ሰገድ ሁለት ሰዎች በተለይም ደግሞ ቀለል ያለ ጉዳት ደርሶባቸው በደብረ ብርሃን ሆስፒታል ሕክምና እንደተደረገላቸው ለዶቼ ቬለ ገልጸዋል። በነዋሪ ከተማ የነበረው የሙሉ ወንጌል ቤተክርስቲያንና የአይን ሕክምና የሰጡ የነበሩ በጎ ፈቃደኞች ምንም አይነት ግንኙነት የላቸውም የሚሉት ፓስተር ዘውዲቱ እንዲህ አይነት ድርጊት ሲፈጸም ምንም የተወሰደ እርምጃ የለም ብለዋል።
የአይን ሕክምና ለመስጠት ወደ ቦታው ያቀኑ የውጭ ሀገር ዜጎች በጸጥታ ኃይሎች እገዛ ከአካባቢው መውጣታቸውን ዶቼ ቬሌ ለመረዳት ተችሏል። የሙሉ ወንጌል ቤተክርስቲያን ምዕመናን እየተጠበቁ ነው ሲሉ ፓስተር ዘውዲቱ ተናግረዋል። ፓስተር ዘውዲቱ እንግዲህ ጉዳቱን በገንዘብ ገና አልተመነውም። የሙዚቃ መሳሪያ አለ፣ ጄኔሬተር አለ፣ ወንበሮች አሉ፣ sound system ኦች አሉ። የተቃጠለው ተቃጥሏል፣ ቀላል ጉዳት አይደለም የደረሰው ሲሉ አክለዋል። የሞረትና ጅሩ ወረዳ አስተዳዳሪና የጸጥታ ዘርፍ ኃላፊዎችን በተደጋጋሚ ከዶቼ ቬሌ ለጥያቄ ቢፈለጉም መገኘት እንዳልቻሉ ተገልጿል። በነገራችን ላይ ቀደም ብዬ እንደጠቀስኩት የሞረትና ጅሩ ወረዳ ከዚህ ቀደም በጠቅላይ ሚኒስትር ዶክተር አብይ አህመድና በምክትላቸው አቶ ደመቀ መኮንን ጉብኝት እንደተደረገና በተለይም ደግሞ በአካባቢው ካለው ምርታማነት ጋር ተያይዞ የተለያዩ የስራ ጉብኝቶች እንደነበሩ እናስታውሳለን። ለማንኛውም ግን በአማራ ክልል የሞረትና ጅሩ ወረዳ የተፈጠረው ጉዳይ ይሄን ይመስላል። ከምርጥ ሚዲያ ጋር ስለምትቆዩ፣ ሀሳብ አስተያየት ስለምትሰጡን፣ እንደዚሁም ካሻችሁ subscribe ስለምታደርጉን እጅጉን አድርገን እናመሰግናለን። በድጋሚ ከምርጥ ሚዲያ ጋር መልካም ጊዜ።